በከፍተኛ ትምህርት ተቋማት የሚሰሩ ጥናታዊ ጽሁፎች ለዓመታት የዩኒቨርሲቲ መደርደሪያዎች ከማሞቅ የዘለለ ትርጉም ሳይኖራቸው ኖረዋል የሚል ትችት ያስተናግዳሉ። አዲስ የተጀመረው ሀገር አቀፍ ሄርት ኮንቬንሽን የፈጠራ ምርምር ስራዎች በማበረታታትና እውቀት በመስጠት የቴክኖሎጂ ሽግግር ማጎልበት ከፍተኛ ትምህርት በቴክኒክና ሙያ ተቋማት ውጤታማነትን ለማረጋገጥ ያስችላል ተብሏል። ፕሬዚዳንት ሳህለወርቅ ዘውዴ ብቁና በቂ ኃይል በማፍራት በእውቀት ላይ የተመሰረተ የተቋም ሀገር ግንባታ በመዘርጋት የተቋም ትስስር መፍጠር ያስችላል ብለዋል።
የሳይንስና ከፍተኛ ትምህርት ዘርፍ አስቻይ ዘርፍ እንደመሆኑ መጠን ለሀገራዊ የልማትና የእድገት ግቦቻችን ስኬት ብቁና በቂ የሰው ኃይል በማፍራት ለዘርፈ ብዙ ችግሮች ሳይንሳዊ መፍትሄዎችን በጥናትና በምርምር በማፍለቅ እና ተደራሽ በማድረግ አግባብነት ያላቸውን ቴክኖሎጂዎች ለኢንዱስትሪና አገልግሎት በማሸጋገር እንዲሁም በእውቀት ላይ የተመሰረተ የማህበረሰብ አገልግሎት ጥናትና ምርምሮችን በማካሄድ ተቋማዊ የትስስር ስራዎችን በመምራት ተግባርና ኃላፊነቱን በጥራት፣ በስፋትና በፍጥነት መወጣት ይጠበቅበታል።
ብሩህ አእምሮ ያላቸው በርካታ ኢትዮጵያውያን አዳዲስ የሳይንስ ምርምር ግኝቶችን፣ ፈጠራና ቴክኖሎጂ በማበልጸግ ለኢትዮጵያና ለዓለም ሕዝብ የበኩላቸውን አስተዋጽኦ እንዲያበረክቱ ተቋማዊና ዘላቂነት ያለው አሰራር ስርዓት ማበጀት አስፈላጊ ሆኖ በመገኘቱ ኮንቬንሽኑ በየዓመቱ በሚካሄድበት ወቅት ሳይንቲስቶች፣ የፈጠራ ባለቤቶችና ቴክኖሎጂስቶች የላቀ የስራ አቅርበው አሸናፊ ከሆኑ Ethiopian Science Prize እንዲበረከትላቸውና እንዲበረታቱ ምቹ ሁኔታ ከዛሬ ጀምሮ ተፈጥሯል።
ሄርት ኮንቬንሽን የሚሰኝ ስያሜ ያለው ይህ መርሃ ግብር ተመራማሪዎች፣ የፈጠራ እንዲሁም የሀገር በቀል እውቀት ባለቤቶች ከተለያዩ መንግስታዊና ሌሎች ተቋማት ጋር በሚያገናኝ መልኩ ለሀገር ከፍተኛ ሚና እንደሚኖረው ታምኖበታል። ኮንቬንሽኑ ወደ እውቀት መር ኢኮኖሚ በሚል መሪ ቃል ነው የተካሄደው።
እዚህ አይነት ኮንቬንሽን የሀገራችንን ሳይንቲስቶች፣ ተመራማሪዎች፣ ቴክኖሎጂስቶች፣ የፈጠራ ባለቤቶች፣ የአገር በቀል እውቀት አቃቢዎችና አበልጻጊዎችን ከንግድ ሀሳብ አሳሾች፣ ከመንግስት የፖሊሲ ተቋማት፣ ከምርምር ተቋማት፣ ከከፍተኛ ትምህርትና ስልጠና ተቋማት እንዲሁም ከግልና ከመንግስት ኢንዱስትሪዎች ጋር የሚያገናኝ ስለሆነ ፋይዳው እጅግ በጣም ከፍ ያለ ነው።
የኢትዮጵያ Science Prize የሚያገኙ ተመራማሪዎች፣ ፈጠራ ባለቤቶችና ቴክኖሎጂስቶች እየተበራከቱ ከሄዱ ወደ እውቀት መር ኢኮኖሚ ለሚደረገው ሽግግር የሚኖረው ፋይዳ እያደገ ይመጣል የሚል ሙሉ እምነት አለን።
ከፍተኛ ትምህርትና ስልጠና ተቋማትና በኢንዱስትሪ መካከል የትስስር፣ አጋርነትና ትብብርን መድረክ በመፍጠር እውቀትን፣ ፈጠራንና ቴክኖሎጂን ማሳደግ ነው።
የሳይንስና ፈጠራ ምርምሮች ሐምሌ 5 እስከ 8 በኢንተርሌግዠሪ ሆቴል ለታዳሚዎች ለእይታ ክፍት ሆኖ ይሰነብታል።